Hi guys፣ እንዴት ናችሁ? ሰላም ናችሁ? ዳኒ ነኝ። እንግዲህ ዛሬ በሌላ ፕሮግራም ተመልሻለሁ። ዛሬ የምናወራው ስለ ወንዲ ማክ አዲስ አልበሙ ነው። ወንዲ ማክ ወደ 15 track ያለው አልበም last Friday ለቆታል። So 4-5 ቀን እኔ በደንብ አልበሙን አዳምጨዋለሁ። እንዲያውም ከከተማ ወጣ ብዬ ነበረ last 2-3 days በደንብ አልበሙን አዳምጬለታለሁ። ግን አልበሙ catchy አይደለም። ይሄ ቶሎ እንደዚህ ልትወዱት የምችሉ አይነት አልበም አይደለም በእኔ ግምት። ቲክቶክ ላይ live DJ ሳረግ ብዙ ሰዎች ጠይቀውኛል። አልበሙ ምንድን ነው ምናምን፣ ሙዚቃው ልክ ነው ምናምን ላይ ያለኝ ሰው አለ እና ለየት ያለ ሙዚቃ ነው። በጣም ብዙ ጊዜ ይፈልጋል ለማዳመጥ። እሱ አዳምጡለት። እኔ ትልቁ ቅሬታዬ በአልበሙ ላይ ማለት ነው ብዙ ጊዜ ሙዚቃውን iTunes ላይ ገዛዋለሁ። ለምን በ DJ control ላይ ለማጫወት ከፈለግኩኝ የግድ iTunes ላይ ምናምን ለመግዛት አለብኝ። Spotify ላይ ወይ iTunes ላይ ወይ ሁሉ ቦታ ሄዳችሁ ብታዩት ማለት ነው እንደ አልበም አይደለም upload ያደረገው፣ እንደ single ነው። ስለዚህ ምን አደረኩኝ? ለቃቅሜ ነው የገዛኋቸው አንድ በአንድ ማለት ነው። ብዙ ጊዜ single የምትገዙ ከሆነ ዋጋው በጣም ውድ ነው። አንድ በአንድ ምናልባት አንድ ድንጋይ ራስ እንደዛ አድርግ ብለውት ይሆናል። ግን በአሁን ጊዜ ብዙ ሰዎች ሙዚቃ አይገዙም። ለምሳሌ በስልካቸው የሚያዳምጡ ሰዎች Spotify ምናምን ላይ ነው የሚሰሙ። ስለዚህ ምንም ዋጋ የሚያስገኘው ነገር የለም። ለ iTunes ላይ ለሚገዙት ለምሳሌ እንደ ዲጄ አይነት ሰዎች የግድ ሙዚቃው በ download መሆን አለበት ኮምፒውተሩ ላይ ለማጫወት ማለት ነው በ system ኡ። ግን ግርም ነው ያለኝ አንደኛ አልበም ብሎ ለመጥራቱ ላይ ያስቸግራል። ለምን እዚህ ላይ upload አድርጌ ያሳያችኋለሁ። በሙሉ ኢንተርኔት ላይ single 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 ተብሎ እያንዳንዱ track 15ቱም ለብቻው ነው የወጣው። So ልክ የእሱ profile ላይ ገብታችሁ አልበም ብላችሁ እንደዚህ መንካት አትችሉም። ስለዚህ ይህን ነገር ቢያስተካክል ደስ ይለኛል። በጣም professional የሆነ ሙዚቃ ነው። ብዙ team አለው ብዬ አስባለሁ። ይሄ አይጠበቅም ከሱ። Anyway ወደ ሙዚቃው እንግባ። ብዙ ሰዎች ያው ችግር ያለባቸው ሙዚቃው ላይ ነው። ሙዚቃው እኔ የወደድኩት ለምሳሌ አገርኛ ሙዚቃ አለው ይንጋልሽ፣ ሲስቱን ሞክሩ።
ባንቺ ምድር ይብራልሽ ክብርሽ ካለማማ ወጥቶ እንዲያደር ይንጋልሽ።
ይንጋልሽ የሚለው ሀገራዊ ሙዚቃ ነው። እንደገና ደግሞ ስለ እህት የዘፈነው እህቴ እያለ የሚጫወተው ሙዚቃ አለ። እንግዲህ ያው ሙሉውን track ማጫወት አልችልም። YouTube ታውቃላችሁ፣ ቀልድ አያውቁም። ሌላው track ደግሞ እህቴ የሚል track አለው። በጣም የተወደደለት እሱ አንዱ ነው። በተለይ ቲክቶክ ላይ።
የሰራሽው ስራ በምድር በሰማይ ቢሰላ ተከፍሎ ላያልቅ ብቻ ዝም ነው ድምቀ።
እህቴ የሚለው track ነው። እንግዲህ ያው ከ5-10 ሰከንድ በላይ ማጫወት አልችልም። YouTube በጣም strict የሆነ ህግ አለው። ሌላው ደግሞ ማርትዬ ደስ የሚል ነው። ከዛ የት ናት መወዳት ልጅ የት ናት የሚለው እሱም የፍቅር ዘፈን ነው። ደስ የሚል track ነው፣ አዳምጡት። መልከኛ እሱም በጣም ኃይለኛ ሙዚቃ ነው። ከዛ በኋላ ደግሞ ከላይ አሮ ነው ከላይ ባረገኝን more ወድለታለሁ። ባረገኝ በጣም በጣም ደስ የሚል track ነው። ትንሽ እናዳምጠው ባረገኝ።
ፈረስሽን ባረገኝ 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 ስትወጪ ስትወርጂ ከእግሮችሽ መካከል ተሸክሜሽ ብገኝ አዬን አዬ።
ባረገኝ የሚለው track በጣም ወደለት እሱ ነው አንደኛው። ከዛ ደግሞ ፍቅር ይልቃል። ፍቅር ይልቃል በጣም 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 ነግሬያቸዋለሁ። እኔ አጋጣሚውን አግኝቼ ሙዚቃውን አልበሙን በሙሉ 4 ቀን ያዳመጥኩት፣ ስለዚህ ተላምጃለሁ ማለት ይቻላል። ብዙ ሰዎች አልገባንም፣ ምንም ሙዚቃው ልክ ነው ምናምን፣ በጣም በስልክ በተለይ የሚሰሙ ሰዎች በጣም የቀጠነ ነው፣ bass ምናምን የለውም record ኡ። እና ያው ብዙ ውስጥ ያው እንደ አልበም ብዙ አልበሞች እንግዲህ አብራችሁ ብዙ በየቀኑ ማዳመጥ በየሳምንቱ ስታዳምጡት አብሯችሁ ያድጋል ሙዚቃው እንጂ ለእኔ እንደኔ ማለት ነው። በዚህ ዓመት ከለቀቁ ወጣት ድምፃውያኖች ከየት እንጀምር? ልዑል ሲሳይ አለ፣ ከዛ ማስተዋል እያዩ አለ፣ ከዛ መሳይ አለ፣ እሱ አለ። ልዑል ሲሳይ በጣም የተዋጣ ሁለት slow ሙዚቃዎች አሉት። እነሱ ራሱ ትልቅ ትልቅ ሚና ተጫውተዋል አልበሙ እንዲወደድ ማለት ነው። ብዙ ጊዜ አንዳንድ ጊዜ እኮ አልበም ማለት ነው one hit ነው የሚያስፈልገው። አንድ hit የሆነ ሙዚቃ ካለ ሰው ተገዶ ሌላውን check እንዲያደርገው፣ እንዲያዳምጥ ያደርጋል። ሌላ ሳሚኝ ሳሚኝ የሚለውን በጣም አሪፍ ሙዚቃ ነው።
እኔ ልሙት ስስሚ ነው ዓለምም ድምቀው፣ እኔ ልሙት ከከንፈርሽ ማር ሚፈልቀው፣ እኔ ልሙት ስስሚ ነው።
ይህን ይመስላል ሳሚኝ የሚለው። እኔ በጣም ነው የምወድለት። አልበሙ ምንም አይልም፣ ምንም አይልም። በተለይ ለረጅም ጊዜ ምንም አይነት quality የሆነ ሙሉ አልበም ሳናገኝ የቆየን ሰዎች ስለሆንን ምንም አይነት አልበም ቢወጣ በአሁን ሰዓት ያው አሜን ብሎ መቀበል ነው። ማርትዬ የሚለው ሙዚቃ አለ፣ ሳሚኝ አለ፣ ባባትሽ፣ ሆይ ሆይታ more የክለብ ነገር ነው ክለብ። ከዛ ደግሞ ተናፍቀሻል አሪፍ ዘፈን ነው። ሞላልኝ፣ ኒሻኔ፣ ያመኛል። እንግዲህ ይሄን ይመስላል። አርብ ዕለት live ነው በ YouTube ላይ ለቀቀው። የመጀመሪያ አርቲስት የኢትዮጵያ አርቲስት ነው እንደዚህ live ከፍቶ የአልበሙ ምርቃት ብዙ አርቲስቶች እነ ላፎንቴን ባሉበት ነው live የለቀቀው። So ደስ የሚል ፕሮግራም ነበር YouTube ላይ I think ያ አለ እዛ እስካሁን ድረስ አለ ይንጋልሽ በሚል ርዕስ። So ደስ የሚል አልበም ነው፣ ግን አልበሙ ቶሎ የሚወደድ አይነት አልበም አይደለም። Spend time, just listen to it back to back, back to back and then understand ታደርጉታላችሁ። አንዳንድ ብዙ አልበሞች አሉ በኢትዮጵያ ታሪክ ውስጥ የመጀመሪያ ሳምንት አልበሙ ሲወጣ shock ነው የሚያደርገን። ምንድን ነው የግራ አልገባኝም ምናምን አለ። ሳምንት 2 ሳምንት ስትቆዩ ደግሞ እየገባን እየገባን ይመጣል። እንደኔ እንደኔ ከ15ቱ ዘፈን ውስጥ ምናልባት ስድስት ወይ ሰባት የምወደው ባገኝ ነው። ሌሎቹ it's okay. So ወንዲ ማክ አዲስ አልበም ከ4 ቀን በፊት Friday ተለቋል። እንግዲህ enjoy አድርጉት፣ አልበሙን አዳምጡለት። በተለያየ ሌሎች ሙዚቃ ነክ ነገሮች ይዤላችሁ ቀርባለሁ። ሙዚቃ ያው የኔ ቻናል እንግዲህ የተለያየ ነገር ነው። Vlog አደርጋለሁ፣ ሙዚቃ አደርጋለሁ። እንደገና ደግሞ open የሆነ conversation አንዳንድ ጊዜ ያመጣለሁ። So ዛሬ ሙዚቃ ነክ ነገር ያለኝ ይሄ ነው። ስላዳመጣችሁ አመሰግናለሁ። Peace out.